ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ለዛሬ ይዤላችሁ የቀረብኩት አረ ተው አንዳንድ ዩቱበሮች እንደው በጣም ማለት የታዘብነውና ሰውም ደግሞ ግራ እየገቡ ምንድን ነው የኔ ያክል ዩቲዩብ ምን ያህል ክፍያ ቢከፍል ነው ሰው እንደዚህ እስከዚህ ድረስ ሕሊናውን የሸጠው እስከሚል ድረስ ማለት ነው መነጋገሪያ ተኩኗል። እና አንዳንድ ጊዜ በጣም መልካም የሚሰሩ ዩቱበሮች አሉ። እነሱንም አብረን ባናስጨፈልቅ የተሻለ ነው ብዬ ነው የማስበው። አንዳንዶች ደግሞ view ፍለጋ እንዴት ተሯሩጣችሁ ያለ የሌለ ውሸት ወሬ ይዛችሁ እንደምትመጡ ፈጣሪ ይወቀው ማለት ነው። እና እኔ በጣም አንዳንድ ዩቲዩበሮች እንደው ከህሊናችሁ ጋር የተጣላችሁ የትኛው እስቲ ዩቲዩብ ማለት ነው ምን ያህል ክፍያ ቢከፍል ነው በዚህ ደረጃ ህሊናችንን እንድንሸጥ ያደረገን ብዬ እላለሁ። ከዛ በመቀጠል ምን ሆነሽ ነው ምን ሆነሽ ነው ምናምን እያላችሁ የምትሉኝ ልጆች ካላችሁ እነግራችኋለሁ። በነገራችን ላይ በትላንትና ሁለት ዩቲዩበሮችን ያው ብዙ ጊዜ ያው እንታዘባለን እኛም እንደ ዩቲዩበር ማለት ነው እና ሁለት ዩቲዩበሮችን ታዝቤያለሁ ማለት ነው። ምክንያቱም አንደኛው አርቲስት ሚሊዮን እንግዲህ 9ኛው ሺ ላይ ጩባውን የማያውቅ የለም ማለት ሚሊዮን ብርሃኔን በቃ ምርጥ ልጅ ነው፣ ስራውን እየሰራ ያለ ልጅ ነው እና የተክልዬ ልጅ ነው በዛ ላይ ደግሞ ማለት ነው። ምን ብለው ከ6 በላይ የሚሆኑ የዩቲዩብ ቻናሎች አውጥተዋል። ሚሊዮን ብርሃኔ አሊያም ጩባው ከዚህ ዓለም ተሰናበተ ብለው ልጁን ሳይሞት ገለውታል። ከዚህ በላይ እንግዲህ የሚያሳፍር እንትን የለም። በዛ ላይ ቻናሎች እየተቀባበላችሁ እርስ በርስ ማለት ነው እውነተኛ ትክክለኛውን ነገር ሳታጣሩ በዚህ ደረጃ መታችሁ የሰውን ሕይወት በጣም የሚገርመው ነገር ቤተሰብ የሚባል ነገር አለ። በውጭው ዓለምም ቤተሰብም ጓደኛም የቅርብ ሰው በውጭው ዓለም ላይ ይኖራል። እነዛ ሰዎች እንደዚህ አይነት ዜና ሲሰሙ ምን አይነት ነገር ሊፈጠር እንደሚችል ማሰብ አለብን። አንዳንዴ እውነታ ሲነገር ራሱ ለማመን እየከበደን ያለንበት ሰዓት ላይ ነው ያለነው እና በዚህ ደረጃ ያልሞተን ሰው ገበያ view ለማግኘት ሲባል ይሄን ያክል ዩቲዩብ በጣም ብዙ ብር እየከፈለ ምናምን ነገር ሆኖ ቢሆን እንደው እስቲ ምናልባት ብሩ አስክሯቸው ነው ልንል እንችላለን። ግን ሽርፍራፊ ሳንቲም በሳንቲም ደረጃ ነው በቃ ይህን ነገር የሚከፍለው እና በጣም ለዚህ ተብሎ የሰውን ሕይወት ማዘበራረቅ የሰዎችን በቃ በሌለ በውሸት ማለት ነው ሰዎችን በዚህ ደረጃ መረበሽ የሰዎችን ስሜት እንትን ማለት በጣም ነው የሚያሳዝነው እና ልጁ ራሱ አልሞትኩም አለው ብሏል። ምንድነው ይህን ያክል የትኛው ጥላቻ ነው እንግዲህ? በጣም ነው የምታሳዝኑት። በጣም ሆዳም ስግብግቦች። በነገራችን ላይ እኔ ዩቲዩበሮችን ብቻ ሳይሆን ተመልካቾች ራሳችሁ ማለት ነው የራሳችሁ የተጣራ መረጃ ሊሰጣችሁ የሚችል ቻናል መምረጥ መቻል አለባችሁ። ዝም ብላችሁ የሆነ ወሬ ስለተወራ ብቻ ግር ብለን እየሄድን በቃ ምናምን ነገር view እኔ ዩቲዩበሮች ላይ ብቻ አልፈርድም። ተመልካች ባይኖር ቪዲዮ ሰሪውም አይኖርም ነበረ። እንደዚህ የውሸት ዜናዎችን አይሰራጩም ነበረ። ግን እኛ በጣም የሚያስጠላው ነገራችን ምንድን ነው? እንደዚህ አይነት ቻናሎችን በጣም እንዴ እውነትና ውሸትን መለየት እኔ ሕፃን ራሱ በዚህ ደረጃ አይሸወድም። ሕፃን ልጅ እኮ ከረሜላ ነው ብላችሁ የሆነ ነገር ብትሰጡት ይሄ ከረሜላ አይደለም ብሎ መለየት የሚችል ነው። ስኳርና ጨው መለየት የሚችል ነው ሕፃን እንኳን ብለን የምንላቸው በዚህ ደረጃ በቃ እንደዚህ አይነት እኔ በነገራችን ላይ በጣም ትልቁ ነገሬን ከምወደው ምን እንደሆነ ታውቃላችሁ? የሆነ thumbnail ተለጥፎ ካየሁኝ ገብቼ ስለተለጠፈ ብቻ አላይም። ምክንያቱም ማለት ነው የራሴ የሆኑ በቃ እነዚህ ቻናሎች ወይም ደግሞ እንደነዚህ አይነት ሚዲያ ላይ ያሉ ሰዎች ትክክለኛውን ነገር ይዘግባሉ ብዬ የምላቸው መርጬ ያስቀመጥኳቸው ነገሮች አሉና እነዛ ሰዎች አውጥተው ከለጠፉ of course አምንበታለሁ። በቃ በጣም ትክክለኛ የ like ችግር የሌለባቸው፣ የ view ችግር የሌለባቸው፣ ነገር ግን እውነተኛውን ነገር አረጋግጠው ከምንጩ እውነት መሆኑን ካወቁ በኋላ ወደ ህዝብ ለሌላው ማህበረሰብ እንዲደርስ share የሚያደርጉ በርካታ ጥሩ ጥሩ ቻናሎች አሉና እንደው በጥቅሉ ስንሄድ የሆነ በቃ መጥፎ ሰዎች ምናምን ነገር አምጥተው በሚፖስቱት ነገር ሁሉንም ሚዲያ ላይ ያሉ ሰዎችን ባንጨፈልቅ የተሻለ ነው ብዬ አስባለሁ። እና በጣም የሚገርም ደግሞ እነዚህ ዩቲዩቦች በብዙ ሺህ የሚቆጠር ተመልካች አግኝተዋል። ልጁ ሳይሞት ሞተ ብላችሁ አረ ሀራም ነው።
አረ የእውነት ነውር ነው። ለየትኛው ረጅም ጊዜ ልንኖርበት ነው? ይሄን ያክል በሐሰት ምናልባት አዎ መልካችሁ ስለማይታይ በ screen ጀርባ ሆናችሁ በ voice ብቻ ስትፈልጉ voice ኣችሁንም እኮ በሌላ ነገር አቀናብራችሁ ሰውን የዚህን ያክል መረበሽ ተገቢ ነው ብዬ አላስብም። እና በጣም በርካታ ሰዎች እውነት ጩባው አደጋ ደርሶበት ይሆን ወይ? ምክንያቱም ዛሬ ያየነውን ሰው ነገ በትክክለኛው እያጣናቸው ነው ያለ ነው። እንግዲህ ማዲንጎን ወንድሞቹ ሲናገሩ እንደሰማ ነው ከ2 ሰዓት በፊት አውርቼው ነበረ። በቃ እንቅልፌን ሸለብ አድርጎኝ እስከምነሳ የወንድሜ ሞት በዜና ሰምቼዋለሁ። እንደዚህ ሰው የሰው ልጅን አሁን አናግረ ነው አሁን ጠፋ የሚባልበት አጋጣሚ ስላለ እንደዚህ አይነት መጥፎ ዜናዎች ደግሞ በሚወጡበት ሰዓት ላይ የበርካታ ቤተሰቦችን፣ ጓደኛን፣ በቅርብ ያሉ ሰዎችን ይጎዳል እና እባካችሁ እንደዚህ አይነት ነገር ላይ በጣም በሚያሳዝን ሁኔታ ማለት ነው ሰዎችን የዚህን ያህል የሌለ ነገር እየሰጠን ለ view ብለን ምን ብለን የምናቀርባቸው ነገሮች በጣም ያሳፍራሉ። እና እባካችሁ ወደ ስድስት የምትሆኑ ቻናሎች እውነታው ጠፍቷችሁ ነው ወይስ view ፍለጋ ነው? የራሳችሁ የሆነ መረጃ የሌላችሁ ሰዎች እንዴት ነው ለህዝብ መረጃ እናደርሳለን ብላችሁ ቻናል የከፈታችሁት? በጣም ነው የሚያሳፍረው። በርካታ አርቲስቶች ሞቱ ምናምን ተብሎ ተለጥፎባቸዋል። ለምን ይሞቱ? ታዋቂ ስለሆኑ መሞት አለባቸው? የሚወዷቸው የሚያከብሯቸው ቤተሰቦች አላችሁ፣ እንደ አይናቸው ብሌን የሚያዩዋቸው እና እንደዚህ አይነት ዜና የምትዘግቡ ሰዎች በጣም ታሳፍራላችሁ። እኔ አንድ ሰው የውሸት ዜና ከዘገበ ነገ ተመልሼ የዛ ሰውን ቻናል አላይም። ምክንያቱም ሁሌ ውሸት ነው የሚያወራው ብዬ ነው የማስበው። ምን ላገኝ እዛ ሰው ቤት እሄዳለሁ? View ፍለጋ እንደሆነ ስለማቅ ማለት ነው። በውሸት እኔ እንደዚህ አይነት ነገሮችን ማየት አልፈልግም። እና ራሱ ጩባው ትላንትና በፌስቡክ ፔጁ ላይ ወጥቶ አረን ያለሁኝ አለ። በጣም ነው የሚያሳዝነው። ኧረ እባካችሁ ስንቱን ገላችሁ ስንቱን አነስታችሁ ትችሉታላችሁ። እንደው ቢቀርስ እንደው በቃ የሆነ ነገር ፍጠሩ። ስትፈልጉ ውጡ፣ በር ላይ ውጡና የሆነ የሆነ ነገር ቅረጹ። በውሸት ግን ሰዎችን አንግደል። በጣም ነው የሚያሳዝነው። እኔ ተመልካቹ ራሱ እውነትና ውሸትን መለየት እንዴት ያቅተዋል ማለት ነው። ሌላ እኔ ቀጠል አድርጌ መናገር የምፈልገው አንድ አለ ከድር ራያ የሚባል ዩቲዩብ ማለት ነው። አንድ ህፃን ልጅን የፋኖ ዘማች ነው ብሎ በቪዲዮ አውጥቶት ነበር እና ያ ቪዲዮ ከዚህ በፊት በህወሓት ደጋፊዎች የህፃኑ ልጅን ፎቶ አውጥተው ቪዲዮ አውጥተው ልጁ እያለቀሰ የሚሰራበትን ቪዲዮ ሚዲያ ላይ አውጥተውትኝ በቃ በዚህ ደረጃ ህፃናቶችንም እያሰለፉ ነው ምናምን የሚል ትችቶች ቀርበው ነበረ። ያ ህፃን ልጅ ተማርኮ ነበረ። እውነት ለመናገር ልጁ ህፃን ነው። ልጁ እንደተናገረ እንደሰማነው ከሆነ እህቱ እዛ ካምፕ ውስጥ ስለነበረች እህቱን ተከትሎ እዛ ውስጥ አብሮ ይኖራል። በመጨረሻም ደግሞ እሷ በጦርነቱ በተነሳበት ሰዓት እነሱ ሲዘምቱ አብሮ እሱም በዛ ቦታ ላይ ተገኝቶት ነበረ። በአጋጣሚ ሆኖ ተማርኮ ነበረ እና ያ ልጅ እያለቀሰ አንድ ቪዲዮ ተለቆ ነበረ እና ወደ ሚዲያ ወደ ቤተሰቦቹ መቀላቀል ምናምን እንደሚፈልግ ወደ ሚዲያ ተለቆ ነበር። ያንን ቪዲዮ ተመልክተነው ነበር እና ተለቆ ከቤተሰቦቹ ጋር ከተገናኘ በኋላ ይሄንን ልጅ ለ view ብላችሁ የሰራችሁበት ሰዎች አላችሁ። ማለት ልጁ የራሱ ስሜት የራሱ ጀግንነት በውስጡ ሊኖር ይችላል፣ ግን አይን ውስጥ ነው ያስገባችሁት። በጣም በሚያሳዝን ሁኔታ የትላንትና የተናገረበት ቪዲዮ እና አሁን ያለ የተናገረውን ቪዲዮ ሰዎች እነዚህን ከሰሩበት ከድር ራያ ከሚባል YouTuber ላይ አውርደው አምጥተውትኝ ማለት ነው በጣም እየተቀባበሉበትና ልጁን አይን ውስጥ ነው የከተቱትኝ። በጣም ነው የሚያሳዝነው። እውነት ለእነዚህ ማህበረሰብ እንቆረቆራለን፣ እንጨነቃለን የምትሉ ሰዎች እንዲህ አይነት ሰዎችን እያመጣችሁ አይን ውስጥ አትክተቷቸው። ሌሎችም ደግሞ ማለት ነው በእነሱ እጅ ላይ ያሉ ሰዎች አሉ የሚናገሩትን ቢያንስ ስለነሱ ራሱ ህይወት ማሰብ ተገቢ ነው ብዬ አስባለሁ። ዝም ብለን እንደመጣልን ዩቲዩባችንን view ለማግኘት ስንል ሰዎችን አደጋ ላይ ባንጥል መልካም ነው። እኔ በትላንትናው ዕለት ማለት ነው ይቅርታ አድርጉልኝና አንዳንድ ሰዎች ቪዲዮን እየተቀባበሉት ምናምን ነገር ከታች በ comment ልጁን ሲወቅሱት ቆይ ለወደፊቱ እናያለን በቃ እኛማ ከዚህ በኋላ ምናምን እያሉ ማለት ነው መጥፎ comment ኦችን በልጁ ላይ ዛቻ ሲሰነዘር ስላየው ነው ይህን ነገር ለመናገር የፈለኩት። ለምን አስፈለገ?
በቃ ልጁ የራሱ ያ ምስኪን ሕፃን ልጅ በሰዓቱ የነበረውን ሁኔታ እነሱ በዛኛው side የነበሩት አውጥተው ፖስተውታል። እኛ ደግሞ ይህንን ልጅ መደበቅ ሲገባ አውጥታችሁ ቪዲዮ የሰራችሁበት ልጆች አላችሁ። ምን አይነት ነገር ነው guys? ወዴት እየሄድን ነው? ልጁ በአሁኑ ሰዓት እየተዛተበት ነው። ነገ ጧት ተመልሶ እጃቸው ላይ ቢገባ እንደማያተርፉት ታውቃላችሁ፣ እንደማይለቁት ታውቃላችሁ። ለምን በሰው ህይወት እንቀልዳለን? ለምን በሰው ህይወት እነግዳለን? በጣም ነው የሚያሳፍረው። በዚህ ልጅ ላይ በጣም ብዙ ዛቻዎች፣ ብዙ እንትኖች እየተላለፉ እየተገኘ ነው። ለምንድን ነው እንደዚህ አይነት ነገሮች ላይ የራሳችን የሆነ ነገር የማይኖረን? እንዲህ አይነት ሰዎችን እያመጣን ለሚዲያ አሳልፈን እየሰጠን ከዛ በኋላ በልጆቹ ላይ ጥርስ ማስነከስ፣ በልጆቹ ላይ የተለያዩ ነገሮች እንዲተላለፉ። እኔ ቢተር በላይነህ page ላይ የምታውቁ ልጆች ካላችሁ እዛ ላይ እሱ ለጥፎታል። ከታች የተሰጡ comment ኦችን ማንበብ ይቻላል። ሌሎችም እንደዚሁ ይሄንን ቪዲዮ እየተቀባበሉ ትላንትና በተማረከበት ሰዓት የተናገረውና ዛሬ ከተማርኮ ከተለቀቀ በኋላ የተናገረውን እያቀናበሩ በጣም ብዙ ነገሮች። ለምንድን ነው ይሄ ነገር የምናደርገው? የራሳችን የምንላቸው ሰዎች እባካችሁ እንደዚህ አይነት የኔ ነው የምለውን ሰው ለምንድን ነው አሳልፈን ለሚዲያ የምንሰጠው? እግዚአብሔር አምላክ ይህንን ሕፃን ልጅ ለቤተሰቦቹ ይጠብቅለት፣ ይጠብቅላቸው። የእውነት በጣም ነው እኔ ያዘንኩትኝ። እንደው ከድር ራያ የሚባል tube ላይ ገብታችሁ ማየት ትችላላችሁ። ከዛ ወደ ፌስቡክ ደግሞ በነ ቢተር በላይነህ ላይ አቀናብረው የባለፈውንና የአሁኑን እያቀናጁ የለቀቁትን ቪዲዮ ገብታችሁ ማየት ትችላላችሁ። እባካችሁ ሰዎች እንደው ዩቲዩብን እንደው ሙሉ ለሙሉ ጥሩ መልካም የሚሰሩ ልጆች አሉ። ዩቲዩብ ላይ መጥተው ሀሳባቸውን share የሚያደርጉ ሰዎች አሉ። እንዲሁም ደግሞ በውበት ደረጃ በምግብ ደረጃ የሚሰሩ ሰዎች አሉና እንደው አንድ ላይ እነሱንም አስጨምረን እንደው ባናስጨፈልቅ የተሻለ ነው የሚባለው። ከዛ በመቀጠል ሌላ እንግዲህ ቪዲዮ ደግሞ አሉ፣ ተጋቡ፣ ተፋቱ ምናምን። ስለነሱ ደግሞ ዞር ዞር ብለን መረጃዎችን ሰብስበን የምንመጣ ይሆናል። እኔ ግን ዩቲዩበሮች እባካችሁ ያልሞቱ ሰዎችን ሞቱ እያላችሁ እንዲሁም ደግሞ መልካምና ጥሩ ነገር የሰሩ ሰዎችንም ደግሞ እንደዚህ እያወጣችሁ አጉል ለ view ብላችሁ አትለጥፉ፣ ነውር ነው። አንዳንዴ የምናደርገውን ነገር እንለይ እላለሁ። ለዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። የህፃኑን ልጅ ፎቶ እኔ በዚህ ቦታ ላይ ማምጣት አልፈልግም። ምክንያቱም ለማያውቅ ማሳወቅ እየሆነ ስለሆነ እኔ እንደዚህ አይነት ነገርን ያው ልጁ በጣም ምስኪን ህፃን ልጅ ነው። እኔ በእውነት በጣም ነው ሳዳምጠው ልቤ የተነካው። የእሱን ፎቶ እዚህ ፎቶ ላይ አላስቀምጠውም። ነገር ግን ሚዲያ ላይ እየተሽከረከረ ስላየው ነው ትዝብቴን ይዤ የመጣሁት ማለት ነው። ለማንኛውም ግን ይመቻችሁ የአራዳ ልጆች ማለት ነው። ለዛሬ የነበረኝን ይመስላል። ለቻናሌ አዲስ የሆናችሁ subscribe የምትለዋን ተጫኑ። ከዛ በመቀጠል የደውል ምልክቷን አዳዲስ ቪዲዮዎች ሲኖሩ ወደ እናንተ የሚደርስ ይሆናል። ሀሳብ አስተያየታችሁም በ comment መስጫ ላይ ያስቀምጡ። ለዛሬ ግን እዚህ ጋር አሰናበታችኋለሁ።